ስድስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን ነገ መስከረም 27 ቀን 2017 ዓ.ም በይፋ ይከፈታል። ከዚሁ ጋር ተያይዞ ምክር ቤቱ በሶስተኛ ዓመት የስራ ዘመኑ ያከናወናቸውን ተግባራትና በአራተኛ ዓመት የስራ ዘመን በትኩረት የሚሰሩ ስራዎችን አስመልክቶ የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ ታገሰ ጫፎ መግለጫ ሰጥተዋል። የመግለጫውን ሙሉ ቃል እንደሚከተለው አቅርበናል።
በጣም አመሰግናለሁ። የሕዝብ ተወካዮች ምክር ቤት በሕገ መንግስቱ አንቀጽ 55 መሰረት ስልጣንና ተግባር ተሰጥቶታል። እነዚህን ስልጣንና ተግባራት በሶስት ከፍለን ማየት እንችላለን። አንደኛው ሕግ አውጪ ምክር ቤት ነው። የሀገሪቱ ሕግ አውጪ ምክር ቤት የሚባለው የሕዝብ ተወካዮች ምክር ቤት ነው። በሕገ መንግስቱ አንቀጽ 50 መሰረት የፌዴራሉ መንግስት ከፍተኛው የስልጣን አካል የሕዝብ ተወካዮች ምክር ቤት ነው። ሁለተኛው ክትትልና ቁጥጥር ማድረግ ነው። ሶስተኛው ደግሞ የህዝብ ውክልና ስራ መስራት ነው። ከዚህ ጋር አያይዘን የምንሰራው ዓለም አቀፍ የሆኑ ግንኙነቶችን እንሰራለን። ዋናዎቹ ስራዎች ግን ህግ ማውጣት፣ አስፈጻሚው አካል መቆጣጠርና መከታተል፣ ሶስተኛ ደግሞ የውክልና ስራ ናቸው። ስለዚህ በዚህ መሰረት ህግ ከማውጣት አኳያ ወደ 46 አዋጆች አውጥተናል። ሁለት ደንቦችን አውጥተናል። ወደ መጪው ዓመት የተሸጋገሩ ወደ 12 የህግ ማዕቀፎች አሉን። አንዳንዶች የህግ ማዕቀፎች በዝርዝር መስራት ስለሚጠይቁ፣ ህዝብን በየደረጃው ማሳተፍ ስለሚጠይቁ፣ በተለየ ሁኔታ 2015 ጀምሮ ማለት እችላለሁ ከክልል ጀምሮ በተለይ የህዝብ ተወካዮች ምክር ቤት የሚያወጣቸው ህጎች ምንም እንኳን ጥናት ተደርጎባቸው በሚመለከታቸው አካላት፣ በአስፈጻሚ አካልም በሌሎች አካላትም ተዘጋጅተው የሚቀርቡ ቢሆንም የህዝብ ተወካዮች ምክር ቤት ከመጡ በኋላ በዝርዝር መፈተሽ ይኖርባቸዋል። ስለዚህ በተለየ መንገድ አርሶ አደሩ በእነዚህ ለምሳሌ መሬትን በሚመለከት ህግ ላይ አርሶ አደሩ ምንድን ነው የሚለው? የጤና መድንን በሚመለከት አርሶ አደሩ ምንድን ነው የሚለው? እነዚህን በስፋት ህዝቡን ማሳተፍ በሚገቡን ጉዳዮች ላይ በንቃት ህዝቡ እንዲሳተፍ ለማድረግ፣ ተፈጻሚ ህጎቹ እንዲሆኑ ለማድረግ፣ ዞሮ ዞሮ ህግ የምናወጣው ለህዝቡም ስለሆነ ይሄ ህግ ደግሞ ህዝቡን ተጠቃሚ የሚያደርግ፣ አገርን የሚያሻግር፣ ኢኮኖሚውን የሚያሻሽል፣ በመልካም አስተዳደር በኩል ያሉ ችግሮችን የሚቀርፍ መሆን ስላለበት ተሳትፎን እጅግ ባረጋገጠ መልኩ 46 አዋጆችን አውጥተን ሁለት ደንቦችን እንደዚሁ አድርገን አውጥተናል። ቀሪዎቹን ደግሞ ወደ 12 አዋጆችን ለሚቀጥለው ለዚህኛው ዓመት አሸጋግረናል። ስለዚህ የተሸጋገሩ አዋጆችም በዝርዝር ውይይት የሚፈልጉ፣ ደግሞም በዝርዝር ውይይት ሲደረግ አንደኛ ህጎቹ ከህገ መንግስቱ ጋር ያላቸው ተናባቢነት፣ አገሪቱ ከፈረመቻቸው ዓለም አቀፍ ስምምነቶች ጋር ያላቸው ግንኙነት በደንብ መታየት ስላለበት እሱን የምናደርግ ይሆናል። ስለዚህ በርካታ አዋጆችን ለሀገራችን አጠቃላይ ለውጥና ሪፎርም ለምንለው የሚጠቅሙ አዋጆችን ለማውጣት ከፍተኛ ጥረት ተደርጓል። ይሄ ለውጡ ከጀመርንበት ያለፈው 6 ዓመትም ጀምሮ በርካታ የህግ ሪፎርም ስራዎችን ሰርተናል። ይህም ማድረጋችን ለሀገሪቱ ሰላም፣ ለሀገሪቱ የኢኮኖሚ ልማት ግንባታ፣ ለሀገሪቱ መልካም አስተዳደር እጅግ ትልቅ አስተዋጽኦ ያለው ነው። ስለዚህ ይህን በተሳካ ሁኔታ መምራት ተችሏል። ሁለተኛው ክትትልና ቁጥጥር ማድረግ ነው። የክትትልና ቁጥጥር ስራችን ቋሚ ኮሚቴዎች አሉ። በቋሚ ኮሚቴዎች የሚሰራ ስለሆነ ቋሚ ኮሚቴዎቹ አንደኛ በየሩብ ዓመቱ አስፈጻሚ አካላት ሪፖርት ያቀርባሉ። ስለዚህ ሪፖርቱን ያዩታል። ሪፖርቱን በሚያዩበት ጊዜ ከ10 ዓመቱ የልማት እቅድ ጋር እና በዓመቱ ከተቀመጠው እቅድ ጋር ምን ያክል ፈጽመዋል፣ ምን ያክል አልፈጸሙም የሚለውን በደንብ ያዩታል። በየሩብ ዓመቱ ያን ካዩ በኋላ ግብረ መልስ ይሰጣሉ። ከእቅድ አኳያ የፈጸማችሁት ይሄ አልተሳካም፣ ይሄኛው አልፈጸማችሁም፣ ይሄኛው እቅዳችሁ ውስጥ ነበረ፣ በዚህ ጉዳይ ላይ የቀረበ ሪፖርት የለም ብሎ ለተቋማት ያቀርባሉ። የአንዳንዶቹን ተቋማት እንዲሁም የሚያቀርቡትን ሪፖርትም ይመልሳሉ። ይሄ ሪፖርት የተሟላ አይደለም በማለት ማለት ነው። በዝርዝር ደግሞ ስለሚታይ። ሁለተኛው በቀረበው ሪፖርት መሰረት የተጻፈው ነገር መሬት ላይ ስራው ተሰርቷል ወይ አለ ወይ የሚለውን ነገር በአካል ሄደው ያዩታል። ስለዚህ ምን አለ ማለት ነው? የመስክ ምልከታ አለ። ሪፖርት የቀረበው አለ፣ የመስክ ምልከታው አለ። ይሄን ከያዙ በኋላ ሚኒስትሮቹ ወይም የአስፈጻሚ አካላት የስራ ኃላፊዎቹ ተጠርተው ቁጭ ብለው ውይይት ይካሄዳል ማለት ነው። ጥያቄዎቹን በዝርዝር አዘጋጅተው ከምኑ ሪፖርቱን ካዩት፣ ሁለተኛ በመስክ ካዩት ተነስቶ ጥያቄዎችን ያዘጋጃሉ። በዛ መሰረት ቁጭ ብለው ይነጋገራሉ። ይህን ተፈጽሟል፣ ይሄ አልተፈጸመም ማለት ነው። ይሄም ውይይት ከተካሄደ በኋላ ለአፈ ጉባኤውም ለዛ አስፈጻሚ አካልም ሪፖርት ያቀርባሉ፣ ግብረ መልስ ይሰጣሉ። ለአስፈጻሚ አካል ለአፈ ጉባኤ ሪፖርት ያቀርባሉ። ስለዚህ የክትትልና ቁጥጥር ስራችን በአመት አራት ጊዜ ሪፖርት ለእያንዳንዱ ቋሚ ኮሚቴ አስፈጻሚ አካላት ሪፖርት አቅርበው ተገምግሟል ማለት ነው። በዚህም በጥንካሬም በድክመትም የሚገለጹ ጉዳዮች በደንብ በዝርዝር ተፈትሸዋል። ከዚህ አኳያ አበረታች እንቅስቃሴዎች ነበሩ። አስፈጻሚ አካላትም ጋር 2016 ሶስተኛ ዓመታችን ላይ ስናይ ብዙ ለውጦች ታይተዋል። ብዙ ርብርብ ተካሂዷል። ከሀገር በቀል ኢኮኖሚ ማሻሻያው እቅድ ጋር አያይዞ ብዙ ለውጦች ለማድረግ ከፍተኛ ጥረት ተደርጓል። እንደሚታወቀው አገሪቱ ደግሞ በርካታ ፈተናዎች ያሉባት አገር እንደሆነ ይታወቃል። በዚህ ፈተና ውስጥም ሆነን ኢትዮጵያውያን በአንድ በኩል እየመከርን የሀገራችን ሰላም ለማጽናት እየመከርን፣ በሌላ በኩል ደግሞ የልማት ስራዎቻችን ማስቀጠል ይኖርብናል። ይሄ ሀገር ትልቅ ሀገርም ስለሆነ፣ ትልቅ ሕዝብም ያለበት ሀገርም ስለሆነ ያን ታሳቢ ያደረገ ስራ መስራት ይፈልጋል። ስለዚህ ሁለተኛው ተልዕኳችን የክትትልና ቁጥጥር ስራ ነው። ያን በተሳካ ሁኔታ ለመምራት ተችሏል። ሶስተኛው የህዝብ ውክልና ስራ ነው። የህዝብ ውክልና ስራ በአመት ሁለት ጊዜ ነው እንደሚታወቀው የሚሰራው። ይሄም የህዝብ ተወካዮች ምክር ቤት የካቲት ወር ዝግ ይሆናል። በዛ ዝግ ወቅት የህዝብ ተወካዮች ምክር ቤት አባላት ወደ መራጩ ህዝብ ሄደው መራጩ ህዝብ የሚያነሷቸውን ጥያቄዎች፣ በተለይ ከልማት አኳያ የሚያነሷቸው ጥያቄዎች፣ ከአስተዳደር አኳያ የሚያነሷቸው ጥያቄዎች ያዳምጣሉ። ይሄን በተለየ ሁኔታ ደግሞ በደንብ በሚዲያውም የተግባቦት ስራ ይሰራል። ስለዚህ ጥያቄዎችን ያነሳሉ። እነዚህ ጥያቄዎች የሚያነሷቸው ጥያቄዎች አንዳንዱ ጉዳይ ወረዳዎችን የሚመለከት ሊሆን ይችላል። አንዳንዱ ጉዳይ የክልል አስተዳደር የሚመለከት ሊሆን ይችላል። አንዳንዱ ጉዳይ የፌዴራል መንግስቱን የሚመለከት ጉዳይ ሊሆን ይችላል። ይህን ስራ በምንሰራበት ጊዜ ከክልል ምክር ቤቶች ጋር ተቀናጅተን ነው የምንሰራው። ስለዚህ ወረዳን የሚመለከት፣ ወረዳ አስተዳደርን የሚመለከት፣ እንደዚሁም ደግሞ ክልል አስተዳደሩን የሚመለከት ጉዳዮች በሚሆኑበት ጊዜ እነሱ ምላሽ በሚመለከተው አካል እንዲያገኙ እንዲያደርጉ እናደርጋለን። በጋራ ይመከራል። የክልል ፕሬዝደንቶች ባሉበት ምክክር ይካሄዳል ማለት ነው። ስለዚህ ነጥቦቹ እነሱም ይይዛሉ። በሌላ በኩል ደግሞ የፌዴራል መንግስትን የሚመለከቱ ጉዳዮች በሙሉ እዚህ ይመጣሉ ማለት ነው። የፌዴራል መንግስቱን የሚመለከቱ ጉዳዮች በዝርዝር ካመጣን በኋላ የትኛውን ተቋም ነው የሚመለከተው ይሄ ጉዳይ? ለምሳሌ መንገድን የሚመለከት ጉዳይ የመንገድ ጉዳይ ከሆነ በዝርዝር፣ መብራት ኃይልን የሚመለከቱ፣ ኤሌክትሪክ ኃይል የሚባለው የሚመለከቱ በዝርዝር እንደዚህ፣ ግብርናን የሚመለከቱ፣ ጤናን የሚመለከቱ፣ ትምህርትን የሚመለከቱ ጉዳዮች በሙሉ በዝርዝር ይዘጋጃሉ። በዝርዝር ተዘጋጅተው ይሄ ጉዳይ ለእያንዳንዱ አስፈጻሚ አካል ይላካል፣ ምላሽ እንዲሰጡበት ማለት ነው። ከተላከ በኋላ የህዝብ ተወካዮች ምክር ቤት አባላት በሞላ ባሉበት የዛ ተቋም የስራ ኃላፊ መጥቶ ሪፖርት ያቀርባል፣ ይታያል ማለት ነው። በእነዚህ ጉዳዮች ላይ ምላሽ እንዲሰጡ፣ ይሄ ጉዳይ እዚህ ክልል ላይ፣ ይሄ ጉዳይ እዚህ ክልል፣ እዚህ ዞን ላይ፣ እዚህ ወረዳ ላይ፣ ይሄ ጉዳይ እዚህ ቦታ ላይ ተነስቷል። ስለዚህ በላክነው ሪፖርት መሰረት እናንተም አይታችኋል፣ ምንድን ነው የሰራችሁ ተብሎ እዚህ በጋራ መድረክ ይታያል ማለት ነው። ስለዚህ ይህ በተለየ ሁኔታ በሶስተኛው ዓመት ላይ 2016 ላይ ሰርተናል። በዝርዝር ለማየት ተሞክሯል። በርካታ ጥያቄዎች አሁን የመንገድን፣ የመብራትን ጥያቄዎች፣ የመጠጥ ውሃ የመሳሰሉ ጥያቄዎች ብንመለከት በጣም ዝርዝር ናቸው። የመስኖ ጥያቄዎች ዝርዝር ናቸው። ከአገልግሎት አቅርቦትም ጋር የተያያዙ ችግሮች ቢመለከት ከተቋማቱ ባህሪ አኳያ ዝርዝር ጉዳዮች አሉ። በደንብ ለምሳሌ የሸቀጦች አቅርቦት ከንግድ እና ቀጠናዊ ትስስር ሚኒስቴር ጋር ተያይዞ የሚነሱ ጉዳዮች በሙሉ በዝርዝር ለማየት ጥረት ተደርጓል ማለት ነው። ስለዚህ ይህን በማድረግ ምላሽ እንዲያገኙ ጉዳዮች፣ የማይቻሉ ጉዳዮችም ከሆኑ ለምን እንደማይቻሉ፣ ለምን መፈጸም እንደማይችሉ፣ በዚህ ጊዜ ውስጥ በአጭር ጊዜ መፈጸም የሚችሉ ናቸው ወይ? በመካከለኛ ጊዜ የሚፈጸሙ ናቸው ወይ? ረዥም ጊዜ የሚፈልጉ ጉዳዮች ናቸው ወይ? ከምን አኳያ ይህን መግባባት ነው። ምክንያቱም የኢትዮጵያ ሕዝብ ያነሳው ጥያቄ ዛሬ ይመለስልኝ ብሎ የሚል ሕዝብም አይደለም፣ ያገናዝባል። ስለዚህ ዋናው ጉዳይ ይሄ ነው ማድረግ የምንችለው አሁን ያኛውን ጉዳይ ማድረግ የማንችለው በዚህ በዚህ ምክንያት ነው ካልን በቀላሉ መግባባት እንችላለን፣ ብዙ ጉዳዮች ላይ ማለት ነው። ስለዚህ ሶስተኛው ስራችን የህዝብ ውክልና ስራ ነው። በዚህ አግባብ በዝርዝር የካቲት ወር ላይ ተሰርቷል። አሁን ክረምቱ ላይም በዝርዝር ተቅሞ ተሰርቷል። ምክንያቱም የካቲት ወር ላይ የተነሱ ጉዳዮች ይሄን ይመስላሉ። በእነዚህ ጉዳዮች ላይ የተሰጠው ምላሽ ያን ያነሳችሁት ይሄን ነው፣ ይሄን አድርገናል ብሎ አባላት ክረምት ላይ ሄደው ደግሞ አወያይተዋል ማለት ነው። ይሄን ያወያዩትን ደግሞ ተመልሰን መጥተን አሁን ፓርላማው ስራ ከጀመረ በኋላ ደግሞ በዝርዝር የምናየው ይሆናል ማለት ነው። ስለዚህ 2016 ላይ እነዚህን ተጨባጭ ስራዎች መስራት ተችሏል። አጠቃላይ በሀገሪቱ የልማትና የመልካም አስተዳደር ስራዎች ላይ ትልቅ አስተዋጽኦ የሚያበረክት ነው። ምክንያቱም ቅድም እንዳነሳሁት የህዝብ ተወካዮች ምክር ቤት ከፍተኛው የስልጣን አካል ስለሆነ በዝርዝር ጉዳዮች የሚታዩትም እዚሁ ስለሆነ ይሄ ደግሞ ወደ ታች ሄደው የሚፈጸሙ ጉዳዮች ላይ ትልቅ ለውጥም ለማምጣት እጅግ ወሳኝ ስለሆነ ጥብቅ ክትትልና ቁጥጥር የምናደርግበት ነው። 2016ን በዚሁ አጠናቀን አሁን ለ2017 ዝግጅት እያደረግን እንገኛለን ለማለት ነው። የክትትልና ቁጥጥር ስራችን ላይ የሚታዩ ጉድለቶች በሚኖሩበት ጊዜ የአስፈጻሚ አካል የበላይ አካል ክቡር ጠቅላይ ሚኒስትሩም እንዲያውቁት ይደረጋል። ካወቁት በኋላ እሳቸውም በቂ አመራር በስራዎቹ የተሰጠ አይደለም ብለው ሲያዩት፣ ከኛ ሪፖርት በመነሳት ሲያዩት አጠቃላይ የአመራር ስርዓቱን የተቋማት የአመራር ስርዓቱን በሙሉ ያስተካክሉታል። ይሄ ደግሞ በበርካታ ተቋማት የስራ ኃላፊዎችን በከፍተኛ ኃላፊነት ደረጃ፣ በዋና ኃላፊነት፣ በምክትል ኃላፊነት ያሉ ደረጃ የሚቀመጡ ኃላፊዎችን፣ ከፍተኛ ትምህርት ተቋማት ላይ የሚሰሩ ኃላፊዎችን በሙሉ የአመራር ስርዓቱን በመፈተሽ ለማስተካከል ጥረት ተደርጓል። ምክንያቱም ይሄ ስራ የሚመራው በአመራሩ ስለሆነ የአመራር ስርዓቱ ላይ ስራው ካልተፈጸመ፣ ስራው ያልተፈጸመው፣ ስራው በአግባቡ አልተመራም ተብሎ በዝርዝር የሚቀመጥ ስለሆነ ይሄን ደግሞ ቋሚ ኮሚቴዎቹ ብቻ ሳይሆኑ አፈ ጉባኤው በሚመራው በዋናው የምክር ቤቱ ውይይት መድረክ ላይ ሪፖርት ስለሚቀርብ ሚኒስትሮቹ ሪፖርት ያቀርባሉ። በእኛ ደንብ መሰረት 16 ገጽ ሪፖርት፣ የኛ ሪፖርት 16 ገጽ ሲባል ፎንቱ ምኑም ሁሉ በደንብ የተቀመጠ ነው፣ በህግ የተቀመጠ ነው። ስለዚህ ይዘቱም የተቀመጠ ነው። በዛ መሰረት 16 ገጽ ሪፖርት ያቀርባሉ፣ በንባብ ያቀርቡታል። ያ በሚቀርብበት ጊዜ የምክር ቤት አባላት መጀመሪያ ቋሚ ኮሚቴዎቹ ጥያቄ ያቀርባሉ። ሁለተኛ የምክር ቤት አባላት ጥያቄ ያቀርባሉ። ሶስተኛ ከህዝብ ጥያቄ ይመጣል። ከነዚህ ከሶስቱ አካላት የመጣው ጥያቄ እዚሁ መድረክ ላይ ውይይት ይካሄድበታል ማለት ነው። ውይይት ሲካሄድ ሪፖርቱ በመስክ የታየውና ለዛ የሚቀርበው ምላሽና ማብራሪያ በሙሉ ተገናዝቦ አጠቃላይ የተቋሙ ወይም የሚኒስትሩ የሚመለከተው አካል ያፈጻጸምና የአመራር ስርዓት ምን ይመስላል የሚለው ታይቶ ችግሮቹ ከተለዩ በኋላ ይሄን ሌላው አስፈጻሚ አካልም እንዲያውቁ ይደረጋል። ከዛ በኋላ ማስተካከያዎች ይደረጋሉ። በርካታ የአመራር ሽግሽጎችና የማስተካከያ ስራዎች ባለፈው ዓመት ተሰርተዋል። ይሄን በጣም እጅግ አስፈላጊ ነው። አንዳንዶቹ ስራዎች ከአመራር ስርዓቱ ውጭ ሆኖ ለምሳሌ ከሀብት ጋር በርካታ ሀብት የሚፈልጉ ስራዎች በሚኖሩበት ጊዜ የሀብት ስርዓቱ የፈጠራቸው ችግሮች ከሆኑ እነዛን በተለየ መልኩ እናያለን። ሁለተኛ ደግሞ የጸጥታ ችግር ባለባቸው አካባቢዎች የጸጥታ ችግር የፈጠረው ችግር ከሆነ በተለየ መልኩ እናያቸዋለን። ስለዚህ ከሀብት አኳያ፣ ከጸጥታ ችግር አኳያ፣ አንዳንዶቹ አካባቢዎች ደግሞ ለምሳሌ መሰረተ ልማትን በሚመለከት ከካሳ ክፍያ ጋር የተያያዙ ችግሮች አጠቃላይ አሰራር ስርዓቱ ላይ ችግር ስላለ ያሉ ችግሮች ለይተን ነው የምናየው። የአመራር ጉዳይ ከአመራር ስርዓት ጋር በሚታይበት ጊዜ ያሉ ችግሮች ከሆኑ እነዛን እርምጃዎች ወስደን እናስተካከላለን ማለት ነው። አንድ ሁለተኛ ከካሳ ክፍያ ጋር የሚያዙ ችግሮች በሚኖሩበት ጊዜ ደግሞ አሁን ህጉንም ጭምር አሻሻል። ማን ነው ይሄን መያዝ ያለበት? ምክንያቱም ለካሳ የሚጠየቀው ገንዘብና ፕሮጀክቱን ለመፈጸም የሚጠየቀው ገንዘብ ከፍተኛ ልዩነት ነው ያለው። ከፕሮጀክቱን ከሚፈጽመው ገንዘብ ያልተናነሰ ገንዘብ ነው ካሳ የሚጠየቀው ማለት። ስለዚህ ይሄን ጉዳይ ማን ነው መያዝ ያለበት? ይሄን ህዝቡ ልማቱን ይፈልገዋል። በየግማሽ ዓመቱ ሲሄዱ ይህን ጥያቄ ያነሳል ለአባላት፣ ምላሽ ደግሞ ማግኘት አለበት። አንድ ልማት ከተጀመረ በኋላ ሌላው መነሳሳት ነው የሚፈጥረው። ስለዚህ ይሄን ማስተካከል አለ። ህግ ማዕቀፎች ጭምር ነው የምናስተካክለው ማለት ነው። አስተካክለናል። ሌሎች ሀብት የሚፈልጉ በተለየ መልኩ ሀብት የሚፈልጉ ጉዳዮች በሚኖሩበት ጊዜ ደግሞ ተጨማሪ ሀብት ማግኘት ተቋማት የሚችሉበት ሁኔታ፣ ተጨማሪ በጀት ማግኘት የሚችሉበት ሁኔታ እንዲፈጠር እናደርጋለን ማለት ነው። የጸጥታ ችግር ባለበት ሁኔታ ቦታዎች ላይ ደግሞ አስፈላጊው ደግሞ የጸጥታ ሁኔታ እንዲረጋገጥ የማድረግ ስራ እንሰራለን። ይህን ክትትል ከሚመለከታቸው አካላት ሁሉ ጋር ነው የምናደርገው ማለት ነው። ስለዚህ እርምጃዎችን በዚህ አግባብ እንዲወሰዱ እናደርጋለን። የኦዲት ሪፖርትም ለዚህ ደግሞ ትልቅ ግብዓት ነው።
ዋና ኦዲተር መስሪያ ቤት እንደሚታወቀው ተጠሪነቱ ለሕዝብ ተወካዮች ምክር ቤት ነው። ያው ለሕዝብ ተወካዮች ምክር ቤት ተጠሪ የሆኑ ተቋማት አሉ። እነዚህ ተቋማት ዋናው ዓላማ ምንድን ነው? በሕገ መንግስቱ ለሕዝብ ተወካዮች ምክር ቤት የተሰጠውን ስልጣን በአግባቡ እንዲፈጽም ለማስቻል እነዚህ ተቋማት ያስፈልጋሉ። ዋና ኦዲተር መስሪያ ቤት ሀብትን ለማስተዳደር፣ ሰብአዊ መብት በአግባቡ መከበር አለመከበሩ ለማረጋገጥ ሰብአዊ መብት ኮሚሽን፣ አስተዳደራዊ በደሎችን በሚመለከት የሕዝብ እንባ ጠባቂ ተቋም፣ ምርጫን በሚመለከት ምርጫን የሚመራ የሀገሪቱ ምርጫ ኮሚሽን፣ ምርጫ ቦርድ አለ። እንደዚህ አድርገን ከእነሱ የሚመጣው ሪፖርትም ለዚህ ግብአት ይሆናል። ስለዚህ ቅድም ያነሳሁት የዋና ኦዲተር መስሪያ ቤት ሪፖርት እዚህ ላይ ጥቅም ላይ ይውላል ማለት ነው። ሪፖርቱን መነሻ አድርገን አዋጅ አለ። አንድ የስራ ኃላፊ ማስተካከያ ባይወስድ ምን እርምጃ ይወሰድ፣ በገንዘብ የተቀጣ አለ፣ ከኃላፊነት የተነሳ አለ። ብዙ እርምጃዎች ተወስደዋል። ስለዚህ እነዚህ እርምጃዎች አስተማሪ በሆነ መንገድ እየተወሰዱ ይገኛሉ። ግን የበለጠ መጠናከር አለባቸው። ጅምር ናቸው ብለን ነው እኛ የምንወስደው። ምክንያቱም በደንብ አሁን ገንዘብ ሚኒስቴር ባለፈው ሳምንት እኔ እስከማውቀው ድረስ የተሻለ በኦዲት ሪፖርታቸው የተሻለ የሆኑ ተቋማት ሁሉ እንዲሸለሙ አድርጓል። ከሪፖርቱ በመነሳት ማለት ነው። ይሄ ሪፖርት ኦዲተር ጀነራል አጠቃላይ በዚህ በእኛ ዋናው ጉባኤ ላይም በአመቱ መጨረሻ ላይ ሪፖርት ያቀረበው መሰረት መነሻ በማድረግ ማለት ነው። ስለዚህ እንደዚህ ክትትል ይደረጋል ማለት ነው። አጠቃላይ ያለነው ውስን ሀብት በአግባቡ ጥቅም ላይ ማዋል ስለሚገባል። ስለዚህ እርምጃዎች በየደረጃው እነዚህን ሪፖርቶች መነሻ በማድረግ በእኛ በኩል የሚወሰዱ በእኛ በኩል ይወሰዳሉ፣ በሌላ አካል መወሰድ የሚገባቸው በሌላ አካል እንዲወሰዱ እናደርጋለን ማለት ነው። ስለዚህ ይሄ እርምጃ መውሰድ ስራ እንደተጠበቀ ሆኖ ባለፈው ዓመት በተለየ መልኩ ደግሞ የተሰሩ ያሉ ስራዎችን ማንሳት ጠቃሚ ነው ብዬ አስባለሁ። ባለፈው ዓመት የሕዝብ ተወካዮች ምክር ቤት ሲከፈት ክብርት ፕሬዝደንቷ ባደረጉት ንግግር ዋናው ስራ ተብሎ በሀገር ደረጃ የተቀመጠው ሀገራዊ ምክክር ማድረግ ነው። ሀገራዊ ምክክር ኮሚሽን አቋቁመን ኮሚሽኑን በአግባቡ አደራጅተን በሰው ኃይል በሁሉ ነገር በአመራር ስርዓቱን አመቻችተን ስራው የሚመራበት ስነ ዘዴ ሁሉ በዝርዝር ታይቶ አሁን ሀገራዊ ምክክር ኮሚሽኑ በሀገሪቱ እዚሁ ከአዲስ አበባ ጀምሮ አሁን በጣም ጥቂት የሆኑ ክልሎች የአማራ ክልል፣ የትግራይ ክልል፣ የተወሰኑ አሁን ኦሮሚያ ክልል ላይ አሁን የምናደርገው አለ። ሲቀሩ ሌሎች ክልሎች ላይ ሁሉ ምክክሩ ተካሂዷል። ይሄ ማለት የአጀንዳ ልየታ ስራው ተሰርቷል ማለት ነው። አጀንዳዎቹ ተለይተዋል። ስለዚህ አሁን ከቀሩት ጥቂት ክልሎች ላይ ይህን ስራ እንቀጥላለን። ይህን ስናጠናቅቅ አገራዊ ኮንፈረንሱን እናከናውናለን ማለት ነው። ዋና ዋና አንኳር በሆኑ አጀንዳዎች አገራዊ ምክክሩ ይካሄዳል ማለት ነው። አሁን ወደዛኛው ደረጃ እየደረስን ነው የምንገኘው። ይሄ ትልቅ ስራ ነው። ይሄን እንግዲህ በበላይነት የሚከታተለው የሚመራው የሕዝብ ተወካዮች ምክር ቤት ስለሆነ ማለት ነው። ይሄ ስራ አሁንም የሚቀጥል ስራ ስለሆነ ትልቅ ፋይዳ ያለው ስራ ነው። ከዚህ አኳያ ከሂደቱም ብዙ ተምረንበታል። ግን ሁላችንም ኢትዮጵያውያን ቁጭ ብለን ብንመክር ጉዳዮቻችን ማስተካከል እንደምንችል ያመላክታል። ስለዚህ ይሄ ስራ አንዱ ስራ ነው። ከዚህ ጋር ተያይዞ ሌላኛው ስራ የሽግግር ፍትህ ስርዓት ማበጀት ነው። ባለፉት በርካታ ዓመታት ብዙ ቁርሾች በህዝብ ውስጥ የተፈጠሩ ችግሮችን በሚመለከት እነዛ ነገሮችን በመለየት የሽግግር ፍትህ ስርዓት እንዲኖር ማድረግ፣ ይሄም ደግሞ ከሀገራዊ ምክክሩ ጋርም እንዲያያዝ ማድረግ፣ እንዲናበብ አድርጎ መፈጸም ይፈልጋል። እልባት እንዲያገኙ በእርቅም በምንም በተጠያቂነት እልባት እንዲያገኙ ማድረግ ይፈልጋል። ይህ ስራ ተጠናክሮ የቀጠለ ስራ ነው። ከዚህ ጋር የተያያዘው ሌላኛው ሶስተኛው ስራ የፍትህ አካላትን ሪፎርም ማድረግ ነው። ፍርድ ቤትን፣ አቃቤ ሕግን፣ ፖሊስን፣ ማረሚያ ተቋማት እንደዚህ አያይዞ አጠቃላይ የፍትህ ተቋማት ሪፎርም ስራ መምራት ነው። ይህ በጣም እጅግ ወሳኝ ነው። ከመልካም አስተዳደር አኳያም ወሳኝ ነው። ምክንያቱም አንድ ሰው ፍትህ የተዛባ አንድ ሰው ለአንድ ከተማ በቂ ነው። ስለዚህ መቼም ሰው የሚሰራው ስራ ጉድለት የለውም ማለት አይቻልም። ግን በተቻለ መጠን የፍትህ ተቋማት ተገማች የሆነ ተአማኒነት ያለው ፍትህ መስጠታቸውን ማረጋገጥ ያስፈልጋል ማለት ነው። ይሄን እንሰራለን። ስለዚህ ይሄን ሁሉ ስናደርግ አስፈላጊውን ክትትል በማድረግ እርምጃዎቹ በየደረጃው እንዲወሰዱ እያደረግን እንሄዳለን። የመንግስት አገልግሎት አቅርቦትን በሚመለከት ሪፎርም ማድረግ አለብን ብለን ጀምረናል። 2016 ላይ አጠቃላይ የአሰራር ስርዓቶችን፣ የአደረጃጀት ስርዓቶችን፣ የህግ ማዕቀፎችን የማሻሻል ስራ ነው ስንሰራ የቆየ ነው እንደ ሀገር ማለት ነው። 2017 ላይ ገብተን ከምንሰራቸው ቁልፍ ስራዎች አንዱ የመንግስት አገልግሎት አቅርቦት ላይ ያሉ ችግሮችን መፍታት ነው። ይሄ አሁን አንዳንዶቹ ክልሎች ለምሳሌ ኦሮሚያን ብንወስድ ቀበሌ አደረጃጀትን በደንብ አስፍተዋል። ህዝቡ ያለው ቀበሌ ላይ ስለሆነ ቀበሌ ላይ በቂ አመራር፣ በቂ የአደረጃጀት ስርዓት፣ በቂ ምላሽ የሚሰጥ ኃይል መኖሩን፣ ስራን መምራት የሚችል ኃይል መኖሩን አረጋግጠን መምራት አለብን ብለው አሁን ጀምረዋል። የቀበሌ መዋቅር በዚህ መልኩ መጠናከር ይኖርበታል። መንግስትና ህዝቡ የሚገናኝበት መዋቅር ያ መዋቅር ነው። ስለዚህ በሰው ኃይል በአመራር መጠናከር ይኖርበታል። ዋናው ስራ ያለው እዛ ስለሆነ እርሻም ይሁን ምንም ግብርና የምንለው ያለው እዛ ነው። ስለዚህ የመንግስት አገልግሎትን በሚመለከት ባሉ ጉዳዮች በዝርዝር ታይተዋል። 2017 ላይ ቅድም እንዳልኩት 2016 ላይ አጠቃላይ ዝግጅቶች ተከናውነዋል። 2017 ላይ በተለይ መሰረታዊ ከሆኑ ትኩረት ከምናደርግባቸው ሶስት ጉዳዮች አንደኛው የሰላም ጉዳይ ነው። ሁለተኛው ኢኮኖሚ ነው። ሶስተኛው የመንግስት አገልግሎትን ማዘመን ነው፣ ሪፎርም ማድረግ ነው። ይሄ ሲባል ግን የተሻለ ስራ የሚሰሩ ተቋማት የሉም ማለት አይደለም። በጣም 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 ጥሩ ስራ የሚሰሩ ተቋማት አሉ። በቴክኖሎጂ የተደገፈ የዘመነ ስራ የሚሰሩ ተቋማት አሉ። አንዳንዱ የመልካም አስተዳደር ስራ እኔ እስከማውቀው ድረስ ከተቋማቱ አመራር ስርዓት ብቻ የማይመነጭም አለው። ስለዚህ ስንቀይር ሁሉ ነገሩን ሙሉ ከተገልጋዩም ጋር የሚያያዘውን፣ ከአገልጋዩ ጋር የሚያያዘውን፣ ከአስተሳሰባችን ጋር ሙሉ ነገሩን መቀየር የሚፈልግ ነገር አለው። ሪፎርም ብለን የምንለው ለዛ ነው። ስለዚህ የሰላም ጉዳይ ላይ ትኩረት አድርገን እንሰራለን። ሀገራዊ ምክክር ኮሚሽኑ አለ፣ ሽግግር ፍትህ ስርዓቱ አለ። እሱም በሙሉ ይዘን መንግስት የሚያቀርበውን የሰላም ጥሪ ተከትለው ወደ ሰላም መድረክ ሁሉም ኃይሎች እንዲመጡ ለማድረግ የሚያስችል የተጠናከረ ስራ እንሰራለን። ህግን ማስከበር፣ የህግ የበላይነትን የማረጋገጥ ስራ እንሰራለን። አንድ ሁለተኛ፣ ኢኮኖሚያችን በጣም ወሳኝ ነው። በጣም እያደገ ያለ ኢኮኖሚ ነው። በአፍሪካም ውስጥ ትልልቅ ከሚባሉ ኢኮኖሚዎች አንዱ ነው። ይሄን ኢኮኖሚ በዚህ challenge ውስጥ፣ በዚህ ፈተና ውስጥ ሆነንም እንደዚህ አይነት ነገር ውጤት እያስመዘገብን እየሄድን ነው። ይሄን የበለጠ ማጎልበት፣ የስራ ዕድል እንዲፈጠር ማድረግ፣ የኑሮ ውድነት እንዳይከሰት ይሄን የዋጋ ግሽበትን ማስተካከል፣ አነስተኛ ገቢ ላላቸው የመንግስት ሰራተኞች ደግሞ የደሞዝ ማስተካከያውን ማድረግ፣ ሁሉን ታሳቢ ያደረገ ስራ እየሰራን ነው የምንገኘው። ሁለተኛው ትኩረት ኢኮኖሚን በሚመለከት ማምረትን፣ ምርታማነትን ማሳደግን፣ ወደ ውጭ የምንልካቸውን የግብርና ምርቶች ይሁኑ፣ በማኒፋክቸሪንግ ኢንዱስትሪ ዘርፍ የምንሰራቸው ስራዎች ይሁኑ፣ በማዕድን ዘርፍ የምንሰራቸው ስራዎች፣ በቱሪዝም ዘርፍ የምንሰራቸው ስራዎች፣ በቴክኖሎጂና በ IT የምንሰራቸው ስራዎች፣ እነዚህን በማጎልበት ኢኮኖሚውን የበለጠ ማነቃቃትና እምርታን ማስመዝገብ። ሶስተኛ የመንግስት አገልግሎትን ሪፎርም ማድረግ ነው። ይሄ በትኩረት የምንሰራው ስራ ነው። ስለዚህ መንግስትም ከባለፈው ዓመት ጀምሮ አጠቃላይ የመንግስት አገልግሎትን ፖሊሲ በማዘጋጀት፣ ፖሊሲን በማጽደቅ፣ ከዛ በመነሳት አሁን ህግ ማዕቀፎችን በማዘጋጀት፣ ያው ከዛ መነሳት ስላለበት ማለት ነው። ህግ ማዕቀፎችን በማዘጋጀት አሁን ደግሞ ተጨባጭ የሆነ ተቋማትን በመለየት በነዛ ተቋማት ለውጥ አምጥተን ሌሎች ተቋማት ከዛ እንዲወስዱ ለማድረግ፣ አንዳንዴ ምን እናደርጋለን እኛ የለመን ነው ሁሉም ተቋማት ላይ የሆነ ነገር እንዲሰራ እንፈልጋለን። So የሚፈለገውን ውጤት ሳናመጣ ነው የምንቀረው። አሁን ግን ምንድን ነው የምናደርገው? በጣም ወሳኝ የሆኑ ተቋማትን ህዝብ፣ በርካታ ህዝብ የሚገለገልባቸው ተቋማትን በመለየት እነዛ ተቋማት ላይ አስፈላጊ ሪፎርም በማድረግ ከነዛ ሌሎችም ትምህርት እንዲወስዱ በማድረግ መጠነ ሰፊ ስራ ለመስራት ዝግጅት እየተካሄደ ይገኛል። ህዝብ ውስጥ የሚነሳው ከመንግስት አገልግሎት አቅርቦት አኳያ የሚነሱ ችግሮች ተገቢነት ያላቸው ችግሮች እንደሆኑ ስለታየ ማለት ነው። በጥናት በነገራችን ላይ በጥናት በዝርዝርም ተፈትሿል። በየክልሎችም በፌዴራል መንግስት ተቋማትም በዝርዝር ተፈትሿል። ከተፈተሸ በኋላ እሱም ታይቶ በየደረጃውም እያንዳንዱ አመራር በነዛ ጉዳዮች ላይ ውይይት እንዲያደርግም ተደርጓል። ምክንያቱም አመራሩ ስለሆነ ስራውን የሚመራው፣ እኛ ፖሊሲ ብናዘጋጅ፣ የህግ ማዕቀፍ ብናዘጋጅ ይህን የሚፈጽም ኃይልም ስለሚያስፈልግ የሰው ኃይሉን ለማዘጋጀት የሚያስችል ስራም ተሰርቷል። ይህም በማድረግ በሚቀጥለው ዓመት ልዩ ትኩረት ሰጥተን የምንሰራ እንደሆነ ማንሳቱ ጠቃሚ ነው። የሀገር ሰላም የብዙ ባለድርሻ አካላት የጋራ ሚና የሚጠይቅ ነው። የጋራ ርብርብ የሚጠይቅ ነው። የፌዴራል መንግስትና አጠቃላይ የህዝብ ተወካዮች ምክር ቤትም እንደ ፌዴራሉ መንግስት አካል ህግ ሊወጣላቸው የሚገቡ ጉዳዮች በሚሆኑበት ጊዜ ሰላማችን ለማስጠበቅ፣ አጠቃላይ ኢኮኖሚውንም እምርታ እንዲያስመዘግብ ለማስቻል፣ የመንግስት የአገልግሎት አቅርቦትም ለቅሬታ መነሻ የሚሆኑ ጉዳዮች እንዲስተካከሉ ለማስቻል የሚደረጉ የህግ ማሻሻያዎች በሙሉ እናደርጋለን። ይሄ አካታች እንዲሆኑ እኛ በኢኮኖሚም ሆነ በሰላም ይሁን በዴሞክራሲ ይሁን በፖለቲካ ስራ የምንሰራቸው ስራዎች አካታች እንዲሆኑ ሁሉንም የሀገራችን ህዝቦች፣ ሁሉንም የሀገራችን ብሔር ብሔረሰቦች፣ ሁሉንም የሀገራችን ክልሎች ታሳቢ ያደረጉ ፍትሃዊ የሆኑ እንዲሆኑ የሚያስችል ስራ ከበጀት ከማጽደቁ ጀምሮ ማለት ነው። ፍትሃዊነቱን ማረጋገጥ፣ የት ቦታ ነው ያለው? ከመንግስት ካዝና የሚመደብ በጀት ከሆነ የት ቦታ ላይ ነው ያለው? የምንሰራው መሰረተ ልማት ከሆነ የት ጋ ነው ያለው? ምን ነበረ? ምን አልነበረም? ጉድለቶቹ ምን ነበሩ? ምክንያቱም ለዚህኛው ለውጥ ምክንያት የሆኑት እንደዚህ ጉዳዮች ስለሆኑ በዝርዝር ታይተዋል ማለት ነው። በልማት ድርጅቶችን በሌሎች አካላት የሚሰሩ ስራዎች ስርጭታቸው ምን ይመስላል? የትኛው ወረዳ ላይ፣ የትኛው ክልል ላይ ነው ያለው? ይሄ ደግሞ ለሰላማችን በጣም እጅግ አስፈላጊ ስለሆነ የቅሬታ ምንጭም ስለሆነ ይህን ታሳቢ ያደረገ በዝርዝር ፈትሸን ነው ከበጀት አመዳደቡ ጀምሮ ያለውን ነገር የምንሰራው ማለት ነው። ይሄ በጣም እጅግ ወሳኝ ስለሆነ እዚህ የህዝብ ተወካዮች ምክር ቤት ውይይቶች ላይ የሚነሳ ስለሆነ ይሄ ፍትሃዊነት አለው ወይ? ፍትሃዊነቱ እንዴት ይረጋገጣል? የት ነው ያለው? እንዴት ቀደም ሲል የነበረው ምን ይመስል ነበር? የሚሉ ጉዳዮች ላይ በዝርዝር ስለምንመክር ማለት ነው። በብድርም የሚገኝ ፋይናንስም ከሆነ ያን በዝርዝር ስለምናይ ማለት ነው። ይሄ እጅግ ለሰላማችን ወሳኝ ነው። በሌላ በኩል ደግሞ ህግ ማዕቀፎች፣ ሌሎች ሁሉ የሚወጡ ህግ ማዕቀፎች፣ የህግ የበላይነትን እዚህ ሀገር ላይ ለማስከበር የሚደረጉ ጥረቶች ላይ የምናደርጋቸው ክትትሎች፣ የምንሰጣቸው ግብረ መልሶች ለአስፈጻሚ አካላት በጣም እጅግ ወሳኝ ናቸው። ለጸጥታ አካላት እጅግ ወሳኝ ናቸው። ጸጥታ አካላት ስራዎቻቸውን በአግባቡ እንዲሰሩ ለማስቻል የምናወጣቸው ህጎች በጣም እጅግ ወሳኝ ናቸው። በጋራ የሚመከርባቸው ስለሆኑ ማለት ነው። ስራው ላይ ችግር ካለን በጋራ የሚመከር ስለሆነ፣ የሚፈተሽ የሚታይ ስለሆነ፣ ከሚመለከታቸው ኃላፊዎች ጋር ቀጥታ ንግግር የሚደረግ ስለሆነ፣ እንዲያስተካክሉ የሚደረግ ስለሆነ ማለት ነው። ደግሞ ይስተካከላል እያየ ነው ማለት ነው። የዚህ አይነት ችግሮች በሚኖሩበት ጊዜ ለምሳሌ የሰብአዊ መብት ኮሚሽንም እናሰማራለን። አሰማርተን ለምሳሌ ተጠርጣሪዎች የታሰሩባቸው አካባቢዎች ካሉ እነዚህ አካባቢዎች ላይ ምን ይመስላል፣ እንዴት ነው የነበረው፣ ምንድን ነው ያለው፣ ሲያዙ እንዴት ነበር፣ አያያዛቸው እንዴት ነበር፣ አሁን ደግሞ ማረሚያ ተቋም ይሁን ጸጥታ ተቋማት ዘንድ ሲቆዩ እንዴት ነው አያያዙ፣ ምግብ፣ አጠቃላይ የማደሪያ ስፍራቸው፣ መታጠቢያ ስፍራቸው ሁሉ ምን ይመስላል የሚለው ነገር ከያያዙ በሙሉ እናያለን ማለት ነው። ይሄን ስናይ አስፈጻሚ አካል ጋር ብቻ የምንወያየው ሳይሆን እዛው ታራሚ ወይ ተጠርጥሮ የተያዙ ሰዎች በሙሉ ስለሚጠየቁ ስለሚታዩ በዝርዝር ነው የምናየው ማለት ነው። ስለዚህ ለሀገራችን ሰላም ትልቅ አስተዋጽኦ የሚያበረክቱ ስራዎች ይመራሉ በዚህ ምክር ቤት ማለት ነው። ይሄ ቅድም ያልኩት የሀገራዊ ምክክር ስራው እንደተጠበቀ ሆኖ፣ ምክንያቱም እኛ ሀገር ላይ የሚነሱ በርካታ ችግሮች ረዥም ዘመናት ከቆዩ ከተለያዩ ትርክቶች፣ ታሪካዊ ሁኔታዎች ጋር የሚያያዙ በርካታ ጉዳዮች አሉ። እነዚህ ጉዳዮችን አውጥተን ካልተነጋገርን አስቸጋሪ ነው። ህገ መንግስቱ ላይ ለምሳሌ የሚነሱ ጥያቄዎች አሉ። እነዚህ ጥያቄዎችን በደንብ ወጥቶ መነጋገር አለብን። ለምን ይነሳሉ ማለት አንችልም፣ መነሳት አለባቸው። ተነስቶ ግን በጋራ መክረን አንድ ሀገር ነው ያለን፣ የሀገራችንን ግንባታ የተቋማትንም ግንባታ ሙሉ ለማድረግ የውስጥ አንድነታችን ደግሞ እጅግ አስፈላጊ ስለሆነ ተጋላጭም እንዳንሆን ለማድረግ በዝርዝር መምከር ይጠይቃል ማለት ነው። ያን ነው በዝርዝር እንዲመከር የተደረገ ያለው። ይሄ ለሰላማችን ትልቅ ፋይዳ ያለው ነው። ቅድም እንዳነሳሁት ቁጥር አንድ የምንለው ስራ ነው። ይሄኛው ቁልፍ ስራ ብለን የምንሰራው ስራ ነው። የሽግግር ፍትሁም ከዚህ ጋር የሚያያዝ ነው። የሽግግር ፍትሁ ፖሊሲ ማዕቀፉን፣ የህግ ማዕቀፎችን በዝርዝር ሁሉም ክልሎች ላይ ውይይት እንዲካሄድ አድርገናል ከፍትህ ሚኒስቴር ጋር በመሆን። ስለዚህ ከዛ በመነሳት በእንዴት ነው የሚቋጨው፣ በእርቅ የሚቋጩ ጉዳዮች፣ በተጠያቂነት የሚቋጩ ጉዳዮች በደንብ እየተለዩ ማለት ነው። ይሄ ደግሞ ከሌሎች ሀገሮች ያለውን ተሞክሮ በደንብ ተወስዶ በዝርዝር እየተሰራ ያለ ስራ ስለሆነ፣ ስለዚህ ለሰላማችን ለሀገራችን ሰላም የሚሆኑ በርካታ ስራዎች ይሰራሉ። ይሄም ሆኖ አሁን በአንዳንድ ክልሎቻችን የሚታዩ የጸጥታ መደፍረስና አጠቃላይ የሰላም ሁኔታ አሁንም ቢሆን መንግስት በሰላማዊ መንገድ ይሄን ችግር መፍታት እንችላለን። ስለዚህ ጥያቄ ያለው ማንኛውም አካል በሰላማዊ መንገድ እንነጋገር፣ ለሰላም በሩ ክፍት ነው። ይሄ እንደተጠበቀ ሆኖ ደግሞ አገርን ደግሞ የመጠበቅና አገርን የመምራት ኃላፊነት መንግስት ስላለበት ደግሞ የህግ የበላይነትን ለማስከበር ይሰራል ማለት ነው። ይሄ እጅግ ወሳኝ ነው እና ይሄ ሶስቱም የመንግስት አካላት እንግዲህ ሶስት መንግስት ህግ አውጪ አለ፣ ህግ አስፈጻሚ አለ፣ ህግ ተርጓሚ አለ። እነዚህ ሶስቱ የመንግስት አካላት ሚዛናቸውን ጠብቆ ይህን ሰላም ለማስከበር እየሰሩ ይገኛሉ። እንግዲህ አራተኛው ዓመት የህዝብ ተወካዮች ምክር ቤት መጪው ሰኞ መስከረም 27 ይጀመራል። በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 2 መሰረት የህዝብ ተወካዮች ምክር ቤት ስራውን የሚጀምረው መስከረም ወር መጨረሻ ሳምንት ሰኞ ነው። መክፈቻው ላይ የሀገሪቱ ፕሬዝዳንት ንግግር ቀርቦ ነው እቅድ የሚታየው ማለት ነው። ሁሉም አካላት ስራቸውን የሚመሩት ከፕሬዝዳንት ንግግር ቀጥሎ ነው። የ2017 ዋና ትኩረት ተደርጎ የሚወሰዱ ሶስት ጉዳዮች አሉ። ዋና ትኩረት በዋናነት ብለን ልናነሳቸው የምንችላቸው አንደኛው የሰላም ጉዳይ ነው። የሰላም ጉዳይ የተሻለ ሰላም፣ ሙሉ ሰላም በዚህ ሀገር ላይ እንዲረጋገጥ ለማስቻል የሚደረጉ ስራዎች የተለየ ትኩረት ሰጥተው የሚሰሩ ስራዎች ናቸው። ከሀገራዊ ምክክር ኮሚሽኑ ስራ ጀምሮ ማለት ነው። ወሳኝ ስራ ስለሆነ ክልሎች ላይ የሚካሄደው ክልላዊ ምክክሩ እየተጠናቀቀ ነው የሚገኘው። ሀገር አቀፍ ምክክሩ ከዛ የሚቀጥል ይሆናል። ከዛ የሚነሱ ጉዳዮችን ይዘን ህግ ማሻሻያ የሚፈልጉ፣ ህገ መንግስት ማሻሻያ የሚፈልጉ ጉዳዮችን በጋራ አሰራር ስርዓቱን ጠብቀን፣ ህገ መንግስታዊ ስርዓቱን ጠብቀን የምንመራ ይሆናል ማለት ነው። ስለዚህ 2017 ላይ የምንሰራው ስራ አንደኛው ሰላምን በሚመለከት ባሉ ጉዳዮች ላይ ሰላምን ለማረጋገጥ የምንሰራቸው ስራዎች ቁልፍ ትኩረት የሚደረግባቸው ጉዳዮች ናቸው። ሁለተኛው አሁንም ህዝብ ተወካዮች ምክር ቤት በቅርብ የሚከታተለውና የምንሰራው ስራ ኢኮኖሚውን የሚመለከቱ ጉዳዮች ናቸው። አጠቃላይ የኢኮኖሚ ልማት ስራችን በታቀደው መሰረት ስኬታማ እንዲሆን አስፈላጊውን ክትትልና ቁጥጥር ማድረግ ነው። ይሄ አጠቃላይ ከስራ ዕድል ፈጠራው፣ ከግብርና ልማት ስራችን፣ ከማኑፋክቸሪንግ ኢንዱስትሪ ስራችን፣ ከማዕድን ስራችን፣ ከቴክኖሎጂ ከ IT ስራዎቻችን፣ ሁሉም ከቱሪዝም ስራዎቻችን ጋር ሁሉ የተያያዙ እነዚህ pillar ኦችን ይዘን የምንሰራቸው ስራዎች ሁሉ ስኬታማ እንዲሆኑ በማድረግ የኢኮኖሚ ልማቱን በተቀመጠው ግብ መሰረት ማሳካት ነው። ለዛ የሚሆኑ ክትትልና ቁጥጥር ስራ መስራት ነው። ሶስተኛ ዋናው ቅድም እንዳነሳሁት የመንግስት አገልግሎትን ሪፎርም ማድረግ ነው። ይሄን ሪፎርም ለማድረግ የሚያስችሉ መጠነ ሰፊ ስራዎችን እንሰራለን። በተወሰኑ ተቋማትም ፓይለትም አድርገን የምንጀምራቸው አሉ። ያን አድርገን የመንግስት አገልግሎት አቅርቦቱ የተሻለ እንዲሆን ማድረግ የሚያስችል ስራ እንሰራለን። አንዱ ተቋም ከአንዱ እንዲማር፣ አንዱ ክልል ከሌላው ክልል እንዲማር አድርገን እንሰራለን። ዋናዎቹ አንኳር ስራዎች እነዚህ ስራዎች ናቸው። እነዚህን በህግ ማዕቀፍ የህዝብ ተወካዮች ምክር ቤት ስራ አንዱ ህግ ማውጣት ስለሆነ በህግ ማዕቀፍ እንዲደገፉ እናደርጋለን። ሁለተኛ ክትትልና ቁጥጥር የምናደርግባቸው ስራዎች ናቸው። ሶስተኛ ህዝቡ ጋር ወርደን በውክልና ስራችንም አይተን በታቀደው መሰረት ተፈጽሟል አልተፈጸመም ብለን የምናየው ይሆናል ማለት ነው። ስለዚህ በእነዚህ በአንኳር ዋና ጉዳዮች ላይ ትኩረት አድርገን የ2017 ስራዎቻችን የተሳካ እንዲሆን ለማድረግ የሚያስችል ስራ እንሰራለን ለማለት ነው።